የከሚሴ ከተማ አስተዳደር ምክር ቤት በአራተኛ ዙር አንደኛ አስቸኳይ ጉባኤ የከተማ አስተዳደሩ ምክር ቤት ከ80% በላይ የሚሆነውን የከተማውን መሪዎች በአዲስ መልኩ አደራጅቷል።
አዳዲሶቹ መሪዎች የህዝቡ ጠላት የሆነውን የጁንታውን ተላላኪ ኦነግ ሸኔን ለማጥፋትና የህዝቡን ሰላምና የልማት ጥያቄ ለመመለስ ከጸጥታ ኃይሎችና ከህብረተሰቡ ጋር በቅንጅት እንደሚሰሩ ተናግሯል። ይማም ኢብራሂም ተጨማሪ አለው።
የከሚሴ ከተማ አስተዳደር ምክር ቤት አራተኛ ዙር አንደኛ አስቸኳይ ጉባኤውን አካሂዷል። ጉባኤው በሁለት አጀንዳዎች ላይ ትኩረት ያደረገ ሲሆን አንደኛው የ2014 በጀት ዓመት በጀት ማጽደቅና በተገኘው ድል አመራሩን በአዲስ መልክ ለማደራጀት ነው። በዚህም የከተማ አስተዳደሩ ምክር ቤት ከ80 በላይ የሚሆነውን የከተማውን አመራር በአዲስ መልኩ አደራጅቷል። አዲስ ወደ አመራርነት የመጡ አመራሮች ለአማራ ሚዲያ ኮርፖሬሽን በሰጡት አስተያየት አሁን ላይ የህዝቡ ጠላት የሆነውን የጁንታው ተላላኪ ኦነግ ሸኔን ለማጥፋት ከጸጥታ ኃይሎች ጋር በቅንጅት መስራት ቀዳሚ ተግባራቸው እንደሚያደርጉም ገልጸዋል።
ሸኔ የሚባለው ኃይል በከተማችን ውስጥና በአካባቢያችን ባሉ ቀበሌዎች፣ ወረዳዎች ስለሚገኝ ይህ ማህበረሰባችን ጋር በመሆን በከፍተኛ ሁኔታ በማነቃነቅ ማህበረሰብ ተሳትፎ በመፍጠር የማጥፋት የመደምሰስ ስራ መሰራት አለበት። ይህ አጥፊ ኃይል እስካልተደመሰሰ ድረስ በሰላም መኖር፣ ልማት የሚባለው መታሰብ፣ እድገት የሚባለው የብልጽግና ጉዟችን ሊያደናቅፍ ስለሚችል አሁን ማህበረሰባችን በከፍተኛ ሁኔታ ከመንግስት ከጸጥታ ኃይል ጋር በመቀናጀት ይህንን ሸኔ የሚባለውን ኃይል እየደመሰሰ እየያዘ ከቀን ከሌሊት እጅ ለእጅ እየተናነቀ ከፍተኛ መስዋዕትን እየከፈለ ነው።
ህዝቡን በመያዝ አመራሩ የተለያዩ መድረኮችን በመፍጠር ህዝባዊ ትግል በማድረግ ሸኔን መታገል መቻል አለበት የሚል እምነት አለኝ። አሁን በተጀመረው ግለት አሁን የፌዴራል መንግስትም የክልል መንግስትም በጋራ በመሆን በኮማንድ ፖስት እየተመራ ያለበት ሂደት አለ። ይህንን በቀጣይነት ለመታገል ቁርጠኛ የመሆን ጉዳይ ግዴታ ነው የሚል ነገር አለኝ። ህዝቡ በራሱ አሁን በራሱ ህዝቡ ችግሩን ተረድቶ እየተፋለመ ያለበት ሂደት አለ። በርካቶች እየተማረኩ ነው። በርካቶች እርምጃ የተወሰደባቸው ሂደት አለ።
የከሚሴ ከተማ አስተዳደር በመልክዓ ምድር አቀማመጧና የብሔር ብሔረሰቦች መገኛ ከመሆኗ ጋር ተያይዞ ከተማዋን ተመራጭ የኢንቨስትመንት መንደር ለማድረግ አበክረው እንደሚሰሩም ተናግረዋል።
ከባህል ጋር ተያይዞ ይሄ ኮሪደር ከሰሜን ሸዋ አንስቶ እስከ ሰሜን ወሎ ድረስ ትላልቅ ለቱሪስት የሚሆኑ ቦታዎች አሉ። ከተማችን ደግሞ የቱሪስት ማዕከል ሆና የቱሪስት ከተማ ሆና ከዚህ ከቱሪዝም ከፍተኛ ተጠቃሚ እንድትሆን የማድረግ ስራ መሰራት አለበት።
የከሚሴ ከተማ አስተዳደር ከንቲባ ወይዘሮ ከድጃ አሊ በበኩላቸው የከተማዋን ሰላም በማረጋገጥ አሁን ላይ የህብረተሰቡ ችግር የሆነውን የገበያ ዋጋ ንረትን ለማስተካከልና ልማቱ የተረጋገጠለት እንዲሆን ለማስቻል ከህብረተሰባቸው ጋር በቅንጅት እንደሚሰሩ ገልጸዋል።
ማህበረሰባችን ያጣውን ሰላም እየመለስንለት የልማት ጥያቄውን መመለስ ግድ ይለናልና ከልማቱም አንጻር መስራት ያለብንን ነገሮች ዋና ዋና ነገሮች ላይ ትኩረት ሰጥተን አቅጣጫ አስቀምጠናል። በተለይ የገበያ ንረት ላይ አቅርቦት አካባቢ ላይ ከፍተኛ ችግር እንደ ከተማው ስላለብን ይሄ አመራር በቁርጠኝነት የህዝቡን ጥያቄ መመለስ አለብን ብለን አስበናል እና በተለይ በተለይ የህዝባችንን ጥያቄ ስንመልስለት ነው፣ ሰላሙን ስናረጋግጥለት ነው ህዝቡን ከኛ ጎን ማሰለፍ የምንችለውና አሁን የጀመርናቸውን ስራ ለህዝባችን በማቅረብ ህዝባችን ደግሞ ከኛ ጎን እንዲሰለፍ የማድረግ ስራ እንሰራለን ብለን እናስባለን። ህዝቡን በዛ ልክ መነቃቃት የፈጠረበት ጉባኤ ነው ብለን ነው እንደኛ የምንወስደው።
የከተማ አስተዳደሩ ምክር ቤት አባላት የከተማው በጀት 223 ሚሊዮን 764,870 ብር እንዲሆን የቀረበለትን በጀት በሙሉ ድምፅ በማጽደቅ ጉባኤውን አጠናቋል።